Ay mele sare lo'e. Hashshu ubbaykka dassi geeddo, hashshu ufaysettetu. ክቡር ዶክተር ቢቂላ ሁሪሳ፣ በዲሞክራሲ ስርዓት ማስተባበሪያ ማዕከል የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ሚኒስትር፣ ክቡር አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር፣ ክቡር አቶ ጌትነት ታደሰ የኢትዮጵያ ብሮድካስት ኮርፖሬሽን ዋና ስራ አስፈጻሚ፣ የተከበሩ አቶ ወንድሙ ኩርታ የክልላችን ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ መቱ አኮ የክልላችን የብሔረሰቦች ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ ቆጭቶ ገብረ ማርያም የክልላችን ጠቅላይ ፍርድ ቤት ፕሬዝደንት፣ የተከበሩ ዶክተር አማረች በካሎ በሕዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ ሰብሳቢ፣ የተከበሩ አቶ አዝመራው አንደሞ በሕዝብ ተወካዮች ምክር ቤት የዴሞክራሲ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አመራሮችና አባላት፣ ክቡራን የፌዴራል እና የክልላችን የመንግስት የስራ ኃላፊዎች፣ ክቡራን የታርጫ ከተማና አካባቢው ነዋሪዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ክቡራን የሚዲያ ተቋማችን አባላት፣ ክቡራትና ክቡራን፣ የመላው ኢትዮጵያውያን ድምፅ የሆነው አንጋፋው የሚዲያ ተቋም ኢቢሲ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቅርንጫፍ ጽሕፈት ቤቱን በመክፈት መደበኛ ስራውን በይፋ በመጀመሩ የተሰማኝ ደስታ በጣም ላቅ ያለ ነውና ሁላችንም ለዚህ ታላቅ ክብር እንኳን በሰላምና በጤና አደረሰን፣ እንኳን ደስ ያለን ማለት እወዳለሁ። አንጋፋው የሕዝብ የሚዲያ ተቋማችን ባለፉት 90 ዓመታት ጉዞ ውስጥ መጠነ ሰፊ ተግባራትን ሲያከናውን ቆይቷል። የሕዝባችን መሰረታዊ አጀንዳዎችን አየር ላይ በመዋል መፍትሄ እንዲሰጣቸው በሰላ ሚዛናዊ ትችቱ፣ በበሳል ሙያዊ ምክሩ፣ በሕዝብ ወገንተኝነትና በሀገር ፍቅር ስሜት ከልቡ ሕዝቡንና መንግስቱን እያገለገለ የሚገኝ የሕዝብ ተቋም ነው። የሕዝብ ጆሮ፣ ዓይንና ስሜት ሆኖ ለበርካታ 10 ዓመታት አገልግሎናል። ኢቢሲ አሁን እያደገ ከመጣው የመረጃ ዘመን ጋር ራሱን እያዘመነ በይዘት፣ በአቀራረብና በመረጃ ስርጭት አውድና በመሰረተ ልማት አድማሱን እያሰፋ መጥቷል። ከመደበኛ የሬዲዮና ቴሌቪዥን ፕሮግራም እስከ ኢንተርኔት ሚዲያ በአማራጭ ይዘቶቹ የብዙዎቹን ቤት እያንኳኳ ይገኛል። የመንግስት ፖሊሲዎችንና ስትራቴጂዎችን፣ የህዝብ መልካም አስተዳደርና የልማት ጥያቄዎችን፣ የየአካባቢዎች የልማት አቅሞችንና የተለያዩ ጸጋዎችን፣ የማህበረሰብ ባህልና ወግ ከማስተዋወቅ እስከ መዝናኛና ማነቃቂያ ፕሮግራሞች ድረስ ያለው ሰፊ የሚዲያ ይዘት ሽፋን በጣም ተወዳጅ አድርገውታል። በተለይም ዘመናዊ የመረጃ ማምረቻ፣ ማዘጋጃና ማሰራጫ ማዕከላትን ብዝሃነትን ማስተናገድ በሚችል መንገድ የሚዲያ ባለሙያዎችን በማደራጀትና የሚዲያ መሰረተ ልማትን በየአካባቢው ገንብቶ ወደ አገልግሎት ለማስገባት የሄደበት ርቀት ኢቢሲ የሁሉም ኢትዮጵያውያን ድምፅ መሆኑን የሚያሳይ ተጨባጭ መለኪያ ነው። ዛሬ በይፋ ስራ ያስጀመርነው በክልላችን ብዝሃ ማዕከል በሆነችው ታርጫ ከተማ የሚገኘው ኢቢሲ ታርጫ ስቱዲዮ የኢቢሲ ተራማጅነቱን በግልጽ የሚያሳይ ነው። ለእኔ የኢቢሲ ታርጫ ስቱዲዮ ከማሰራጫ ማዕከል በላይ ነው። የሚዲያ አውታሩ ህዝብንና መንግስትን ይበልጥ የሚያስተሳስር ድልድይ፣ ራሳችን መልሰን እንድናይ የሚያግዝ መስተዋት እና አሻግረን የምንመለከትበት ባለርቀት መነጽርም ጭምር ነው። የኢቢሲ ታርጫ ስቱዲዮም ከክልላችን የሚዲያ ኔትወርክ ጋር በአንድ ማዕከል በመሆን የክልላችን ተፈጥሯዊ አቅሞችንና ድልብ ታሪካዊ የማህበረሰብ ሀብቶችን በማስተዋወቅ በክልሉ ህዝቦች መካከል አብሮነትን እና አንድነትን በማስረጽ ለህብረ ብሔራዊ አንድነቱ አስተዋጽኦ እንዲያበረክትና ገዢ ሀገራዊ የጋራ ትርክትን ለመገንባት አይነተኛ ሚና የሚጫወት ይሆናል። የተለያዩ የተዛቡና የተሳሳቱ መረጃዎች እንዳሸን በበዙበት በዚህ በድህረ እውነት ዘመን ታማንነት ያለው መረጃ ወደ ሕዝብ በማድረስ ሀቀኛ የሕዝብ ሚዲያነቱን የበለጠ እንደሚያጎላ ሙሉ እምነቴ ነው። ክቡራትና ክቡራን፣ የታርጫ ኢቢሲ ስቱዲዮም በአማራጭ የሚዲያ ይዘቶቹ የተለያዩ የሕዝብና የመንግስት አጀንዳዎቹ ለአድማጭ ተመልካች በሚመጥን መንገድ የሚዲያ ነጻነቱን ጠብቆ በሕዝብና በአገር ፍቅር ስሜት እንደሚያቀርብ እምነቴ የጸና ነው። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስትም ኢቢሲ በሀቀኛ መረጃ የበለጸገ ማህበረሰብ ለመገንባት የሚያደርገውን ጥረት በመደገፍ ነጻ፣ ገለልተኛና ሙያዊ ስነ ምግባሩ ያከበረ የጋዜጠኝነት ሚናውን እንዲወጣ አስፈላጊውን ድጋፍ ሁሉ ለመስጠት ዝግጁ መሆናችንን ለማረጋገጥ እወዳለሁ። በስተመጨረሻም ይህ የሚዲያ outlet ወደ ስራ እንዲገባ በተለያዩ መንገድ የደገፋችሁ፣ ስራውን በቀጥታ የመራችሁ፣ የገንዘብና የማቴሪያል ድጋፍ ያደረጋችሁትን በተለይም የኢቢሲ ዋና ስራ አስፈጻሚ ክቡር አቶ ጌትነት ታደሰና የማኔጅመንት አባሎቻቸው እንዲሁም የስራ አመራር ቦርድ አባላት፣ የኢቢሲ ጋዜጠኞችና ባለሙያዎች፣ የህንፃ እድሳት ባለሙያዎች ላደረጋችሁት ሰናይ ተግባር በክልሉ መንግስትና በራሴ ስም ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። የዳውሮ ዞን አስተዳደርም ለሚዲያ ተቋሙ የሚውል ህንፃ በአጭር ጊዜ አሰናድተው ስላቀረቡ ምስጋናችን በጣም ከፍ ያለ ነው። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። አመሰግናለሁ። እንኳን ደስ ያለን። በድጋሚ እንኳን ደስ ያለን። አመሰግናለሁ።